በመሀል ዙሌማና ሳራ ይመጣሉ። ወደ ውስጥም እየገቡ ማካሪና ልንጠይቃት ነው የመጣነው፣ እናንተ አንዴ እንድትወጡልን እንፈልጋለን ይሏቸዋል። ከርሊ አንወጣም፣ እኛ እያለን እዚሁ አናግሯት ብትላቸውም ፓላሲዮ ወደ ክፍሉ እያመራ ነው። ዙሌማ ደግሞ ለፌሬሪዮ ፖሊሶች ከ40 ደቂቃ በኋላ ቤት የሚደርሱ ስለሆነ አሁኑኑ በፍጥነት ሃናባልን ልቀቀው፣ ያለበለዛ በአንተ ምክንያት ቢያዝ ልጅ ችግር ውስጥ ነው የምትወድቀው ትለዋለች። ለሁሉም በሬዲዮ ወደ ክፍላቸው እንዲገቡ ማስጠንቀቂያ ይነግሯቸዋል። ሰላም የትንሿ ቤተሰቦች እንዴት ናችሁ? ዛሬ እንደተለመደው ቪስ ኤቪስ ምዕራፍ 1 ክፍል 13 ልናይ ተገናኝተናል። ባለፈው ክፍል ያቋረጥነው ማካሪና ቲቪውን በመስበሯ ምክንያት እስረኞች ከአቅም በላይ ሲደበድቧትና እሷ ራሷን ከሳተች በኋላ ፋቢዮ መጥቶ ወደ ሆስፒታል ሲያደርሳት እያየን ነበር። በነገራችን ላይ የቀድሞ ክፍሎችን ያላያችሁ description ላይ link አለ፣ እሱን በመጫን ሁሉንም ማየት ትችላላችሁ። ወደ ዛሬው ክፍል እናልፋለን። የዛሬው ክፍል ሲጀምር ዙሌማ ከሆስፒታሉ ወደ እስር ቤት ተመልሳ ምን ተፈጥሮ ወደ ሆስፒታል እንደሄደች ሁሉንም ነገር እንድትናገር እየጠየቋት ነው። ነገር ግን እሷ ትክክለኛ መልስ እየመለሰች አልነበረም። ከቆይታዎች በኋላ ዙሌማ ወደ ክፍሏ ተመልሳ ወደዚህ ወደዛ ስትል ጓደኛዋ ሳራይ ለምንድን ነው እረፍት ማታረጊው? እረፍት ማድረግ ይኖርብሻል እኮ ስትላት ነገሮች ሁሉ በስህተት እየሄዱ ነው፣ ስለዚህ እረፍት ሳይሆን የሚያስፈልገኝ በደንብ ማሰብ ነው እያለች plan B ለማውጣት እያቀደች ነው። በመሀል አንዲት ልጅ ትመጣና ከአሁን በኋላ የ laundry ክፍል ውስጥ መስራት እንደማትችልና እንዳቆመች ትነግራታለች። ዙሌማም ምክንያቷን ስትጠይቃት ምክንያቷ እንደማያስፈልጋትና ማቆም ስለፈለገች እንዳቆመች ትነግራታለች። ዙሌማም አናቤል አቁሚ ስላለችሽ ነው የምታቆሚው? ዝንጀሮ እጁ ቢያመው መቧጨሩን የሚያቆም ይመስልሻል? ምንም ቢሆን የእሷ ኃይል ከኔ ሊበልጥ አይችልም። ስለዚህ ሁሉንም ነገር ታደርጊያለሽ ስትላት እንደማታረግ ነግራት አንድ ነገር ከኪሷ ውስጥ ታወጣና ነገሩ አልተሳካም ብላ ትሰጣታለች። ልጅቷ ከወጣች በኋላ ዙሌማ በመናደድ plan B ም ሊሳካልን አልቻለም፣ ስለዚህ አሁንም ድጋሚ plan C ልናወጣ ይገባል ትላታለች። ማካሪና ሆስፒታል ውስጥ ተኝታ ባለችበት ሰዓት የዙሌማ ረዳት ለማካሪና ወተትና ብስኩት ይዛላት ትመጣለች። ማካሪና በዚህ ሰዓት መብላት እንደማትፈልግ ብትነግራትም ነገር ግን ሆዷ ውስጥ ያለው ጽንስ ምግብ ይፈልጋልና አሁኑኑ መመገብ እንዳለባት ትነግራታለች። ማካሪናም ወተቱን ተቀብላ መጠጣት ስትጀምር ልጅቷ ወደ ውጭ እየወጣች ነገር ግን ከመውጣቷ በፊት በደንብ አተኩራ መጠጣቷን ታያለች። ከቆይታዎችም በኋላ ማካሪና የሕክምና ጊዜዋን ጨርሳ ወደ ክፍሏ ትመለሳለች። ሜሪስና ከርሊም በደስታ ይቀበሏታል። ፓላሲዮም ሊለዩት እንደማይገባና እንክብካቤ እንደምትፈልግ ነግሯቸው ይሄዳል። ጽንሷ ላይም ምንም አይነት ጉዳት እንዳልደረሰ እየነገረቻቸው በመሀል ዙሌማና ሳራ ይመጣሉ። ወደ ውስጥም እየገቡ ማካሪና ልንጠይቃት ነው የመጣነው፣ እናንተ አንዴ እንድትወጡልን እንፈልጋለን ይሏቸዋል። ከርሊ አንወጣም፣ እኛ እያለን እዚሁ አናግሯት ብትላቸውም ነገር ግን ማካሪና እንዲወጡ በምልክት ትነግራቸዋለች። ከርሊና ሜሪስ ሳይፈልጉ ይወጣሉ። እነ ከርሊም ከሄዱ በኋላ እነ ዙሌማ መቼስ ከቤተሰቦችሽ ጋር ከተጣላን ትንሽ ቆይተናል፣ ጥላችንም በደም ስር ሰዷል። ስለዚህ የአባትሽ ቁጥር አለኝና የሆነ ፎቶ ልልክለት ፈልጋለሁ ትላታለች። ማካሪና ግራ በመጋባት የምን ፎቶ ስትላት እሱንም አላሳይሽ አይደል ትልና ሳራ ይዘላት ይዛታለች። በዚህ ሰዓት ዙሌማ በፍጥነት ፎቶ ማንሳት ትጀምራለች። በዚህ ሰዓት የማካሪና አባትም ከሆስፒታል ወደ ቤቱ ተመልሷል። ሮማንን ወደ ግብፃዊው ውሰደኝ ማናገረው ነገር አለ ሲለው አይ አሁን እኮ የሚያስፈልገህ እረፍት ነው፣ ስለዚህ እረፍት አድርግ ይለዋል። የምን እረፍት አድርግ ነው የምትለኝ? አሁኑኑ ጉዳያችንን መጨረስ አለብን ሲለው አባዬ ሁሉንም ነገር ፖሊሶች እየደረሱብን ነው። ካስቲሎ አንተ ሆስፒታል እያለህ እዚህ ቤት መጥቶ ነበር። ግብፃዊው እዚህ መጥቶ እንደነበር ስለ ጫካው፣ ስለ ጥይቶቹ የማያውቀው ነገር የለም። ሁሉም ነገር እየደረሰበት ስለሆነ አዲስ ፕላን ፈጥረን ይህን ሰውዬ ከዚህ ቤት ልናስወጣው ይገባል እያለ ይነግረዋል። በዚሁ ሰዓት አባትየው ስልኩ ላይ message ይገባለትና message ኡን ሲከፍተው ማካሪናን እነ ሳራይ አስረዋት በፎቶ አንስተው ልከውለት ነበር። እነ ሳራይ ማካሪናን እዚህ በጣም እያሰቃዩት ነው። በዚሁ ሰዓት ይደውላል። ምን እንደሚፈልጉም ሲጠይቃቸው ዙሌማም አንተም የኔን ሰው ይዘሃል፣ እኔም ያንተን ሰው ይዣለሁ፣ ስለዚህ አንዳቻንንና ሁለታችንም ነገሩን መፍታት ይኖርብናል ትለዋለች። አሁን ወሬውን ተውና ባሌን አገናኘኝ ስትለው አባትየው አንቺ መጀመሪያ ልጅን አገናኝ፣ ሁሉንም ነገር ማረጋገጥ ይኖርብኛል ይላታል። የልጁንም ድምፅ ስታሰማው አባትየው እየደነገጠ ቶሎ ብሎ ወደ ግብፃዊው ይሄዳል። ስልኩንም loud speaker ላይ ያደርገውና ይኸው አሁን እየሰማሽ ነው አውሪው ይላታል። ልክ ግብፃዊው በአረብኛ ማውራት ሲጀምር እግሩም በመዶሻ ይቀረጥፍለትና አርፈህ በስፓኒሽኛ አውራ ያለበለዛ እገልሃለሁ ይለዋል። ለዙሌማም ሰውዬሽ እምለውን የማይሰማ ከሆነ ልገለው እገደዳለሁ፣ ስለዚህ ንገሪው ይላታል። በድጋሚም ስልኩን loud speaker ላይ ያደርግና እንዲያወራ ይነግረዋል። ዙሌማም ባሏን ስለ ብሩ ምንም እንዳትጨነቅ እሺ፣ ከአንተ ህይወት አይበልጥም ስትለው የምጨነቅ ነው እንደሚመስልሽ ይላታል። ዙሌማም እየደነገጠች በቃ አትጨነቅ፣ እኔ እሷን ስለያዝኳት ምንም አያደርጉም በነፃ ይለቁሃል ትለዋለች።
ፌሬሪዮም አሁን የኔ ተራ ነው ልጄን አገናኝ ይላታል።
የእስር ቤቱ ሰራተኞች በወሩ መጨረሻ የተፈጠሩትን ነገር ዘገባ ለቢሮ እየዘገቡ ነው። እዚሁ እስር ቤት ውስጥ አንዳንድ ሐሽሽ እየተጠቀሙ ያሉ በጣም ብዙ እስረኞች እንዳሉ፣ እንዲሁም ማካሪና ባለፈው በመደብደቧ በጣም ችግር ውስጥ እንደገባችና ሕይወቷ ለጥቂት እንደተመለሰ ሳንዶቫል ይነግራቸዋል። ሚራንዳም ቀጥላ ከአሁን በኋላ አንድ ሰው ሊጣላ ቢሞክር እንኳን ለይቶ ማቆያ ውስጥ ለ25 ቀን መቆየት እንዳለበት ትነግራቸዋለች።
ፋቢዮ በዚህ ሰዓት ፈገግ እያለ
አንቺማ የምታውቂው ቀለም ቀቡ እያልሽ ቅጣት መቅጣት ነው ሲላት፣ አለቃ ነኝ እንደዚህ ልትናገረኝ መብት የለህም ብላ ትቆጣዋለች። ሁለቱም ሲጨቃጨቁ ጓደኞቻቸው ያረጋጓቸዋል። ማካሪና አባቷን እያወራች አባዬ እዚህ ሁሉ ጣጣ ውስጥ ስለከተትኩ በጣም ይቅርታ ስትለው ችግር የለውም ከዙሌማ ጋር የምንስማማ ስለሆነ ምንም አይነት ጉዳት አይደርስብሽም ይላታል። ማካሪና በዚህ ሰዓት አባዬ እንዳታደርገው ከዙሌማ ጋር ምንም አይነት ስምምነት አያስፈልግም፣ ግብፃዊን ለቀቅከው ማለት ሁላችንም ነው የምንሞተው ይህን ወቅት ትለዋለች። ዙሌማም ለፌሬሪዮ የምልህን በደንብ አዳምጠኝ፣ መኪና፣ ስልክ እንዲሁም አንድ ሽጉጥ ለሃምባል ትሰጠዋለህ። እሱም ከእናንተ ከወጣ በኋላ ደውሎ ደህንነቱን ሲነግረኝ እኔም ልጃችሁን የምለቃት ይሆናል ትለዋለች። በዚህ ሰዓት ፓላሲዮ ከርቀት ዙሌማን ያያታል። ምንድነው እየተፈጠረ ያለው በማለትም እየሮጠ ወደ እነሱ መሄድ ይጀምራል። ሳራይ ከኪስ ውስጥ ካልሲ በማውጣት ውስጡ ሳሙና ትከትና ተደብቃ ትጠብቃለች። ፓላሲዮ ወደ ክፍሉ እያመራ ነው። ዙሌማ ደግሞ ለፌሬሪዮ ፖሊሶች ከ40 ደቂቃ በኋላ ቤት የሚደርሱ ስለሆነ አሁኑኑ በፍጥነት ሃናባልን ልቀቀው፣ ያለበለዛ በአንተ ምክንያት ቢያዝ ልጅ ችግር ውስጥ ነው የምትወድቀው ትለዋለች። ፌሬሪዮ በመደንገጥ ለምንድነው ፖሊሶች ቤት የሚመጡት ሲላት እሱም በኋላ የምታየው ይሆናል እያለችው ፓላሲዮ ወደ ክፍሉ ሲገባ ስልኩን ዝቅ ታደርገዋለች። ፓላሲዮም ምንድነው እያደረግሽ ያለሽው ሲላት ከኋላ ቀስ ብላ ሳራይ ማጅራቱን በመምታት ራሱን ታስተዋለች። ዙሌማም ለፌሬሪዮ ከጥቂት ደቂቃዎች በኋላ ሃናባል ካልደወለልኝ ልጅህን በሬሳ ሳጥን ነው ምልክልህ ብላ ስልኩን ትዘጋዋለች። አንዲትም ልጅ ወደ ክፍሉ ስትመጣ ሌሎች ፖሊሶች እየመጡ ስለሆነ እንዳይመጡ እዛ ጋር ትይዝልኛለች ብላ ካርድ ትሰጣታለች። ካርሊ ወደ ክፍሉ ልትሄድ ስትል አንዳንድ እስረኞች በወሬ እየያዟት እንዳትገባ ለማድረግ ይሞክራሉ። ወደ ውጪ ወጥታ መልሳ ለፌሬሪዮ ትደውልለትና ስለ ፔርቶል መድኃኒት ምን ያህል ታውቃለህ? ጠዋት ለልጅ ከቁርስ ጋር ሰጥቻታለሁ ስትለው ፌሬሪዮ እዛ ጋር search ማድረግ ይጀምራል። ለሃናባል ያልኩህን ነገር ሰጥተህ ካልሸኘኸው እኔም ማክሸፊያውን አልሰጣትም፣ መድኃኒቱ ስራውን ይጀምራል፣ ልጇን የምታጣው ይሆናል ብላ ታስጠነቅቀዋለች። ወደ ውስጥም ትገባና በሩን ይዘጉታል። ማንም እንዳያቸውም ፍራሽ በሩ ላይ ያስደግፋሉ። ከርሊ ወደዛ ቦታ ስትደርስ ምንም ማድረግ አልቻለችም። ሰራተኞቹ ቁጭ ብለው እያወሩ ባለበት ሰዓት በ speaker ትልቅ ድምፅ ይሰማሉ። ቫልቤረንንም እንዲያጣራ ይልኩታል። በዚሁ ሰዓት ሚራንዳ በእጅ ሬዲዮዋ ላይ ከዙሌማ መልእክት ይደርሳታል። በጣም ይደነግጣሉ። ማካሪና ለነዙሌማ ፖሊሶቹ በሩን ሰብረው ስለሚገቡ ካሁኑ ራሳችሁን ከዚህ ነገር ብትቆጥቡ ይሻላችኋል፣ የእስር ቅጣታችሁን የእድሜ ልክ እስራት ነው የሚያደርጉት፣ ስለዚህ ይህን ነገር አቁሙ ስትላት ዙሌማም ሽጉጡን ታወጣና አሁን የፖሊሱ ሽጉጥም እጄ ላይ ገብቷል፣ ስለዚህ ምንም ነገር ሊያደርጉ አይደፍሩንም ትላለች። ፖሊሶቹ ምን ማድረግ እንዳለባቸው ግራ እየተጋቡ እያለ ቫልቤረን ከርሊን ወደ ቢሮ ይዟት ይመጣል። ዙሌማ ፓላሲዮና ማካሪና ላይ እንደቆለፈችባቸው ትነግራቸዋለች። የማካሪና አባት የሆነ ሰውን ደውሎ ለመጥራት ይሞክራል። በዚህ ሰዓት ሃናባል እያረፈድክ ነው፣ ልጅ ልጇን ልታጣ ደቂቃዎች ብቻ ነው የቀሩት፣ ይህን እያወክ ይለዋል። ፌሬሪዮም ዙሌማ ጋር ይደውልና ዶክተር ፈልጋለሁ፣ እግሩ በጣም ጉዳት ደርሶበታል ይላታል። ዙሌማም እንደዚህ አይነት ስምምነት የለንም፣ ያልኩህን ብቻ አድርግ፣ አርፈህ ዝም ብለህ ስልክና ሽጉጥ ስጠው፣ እንዲሁም ከመኪና ጋር ልቀቀው፣ እሱ ነጻ ሲሆን ያኔ እናወራለን ትለዋለች። ፌሬሪዮ ሮማንን እስኪ እናትህን ሂድና check አድርጋት ይለዋል። ጊዜ እኮ የለንም ምን ሆነሃል ሲለው አሁን ምንም አይነት እቅድ የምናቅድበት ሰዓት አይደለንም፣ ምክንያቱም ዙሌማ ስለዚህ ሰውዬ ምንም ግድ አይሰጣትም ስለ ብሩ እንጂ ይህንን ሰውዬ መጠቀሚያ እያደረገችው ነው እንጂ ስለ እሱ ግድ ሰጥቷት እንዳይመስል ይለዋል። ሮማንም እና ስለዚህ ምን እናድርግ ሲለው ብሩ የት እንዳለ ካወቅን መደራደር እንችላለን ይለዋል። በዚህ ሰዓት ሃናባል እኔ ደግሞ ትገለኛለህ እንጂ ብሩ የት እንዳለ ምንም ነገር አልነግርህም ይለዋል። ሮማንም ወደ ሳሎን ሲሄድ ፌሬሪዮ የሃናባልን ጫማ ይፈታለትና እግሩን የሆነ መቀርጠፊያ መሃል ይከተዋል። በዚሁ ሰዓት ፌሬሪዮ ወደ ነዙሌማ ይደውላል። ይህንን ነው አይደል የፈለግሽው? ይኸው አዳምጪ ይላትና እግሩን ጭፍልቅ እያደረገው እሱ ሲጮህ ያሰማታል። ዙሌማ እየተናደደች ትሄድና ማካሪና መምታት ትጀምራለች። ዙሌማም ልጅህን ልታጣት ደቂቃዎች ብቻ ናቸው የቀሩት ስትለው እሷን ጫፏን የምትነኪያት ከሆነ ባልሽን የምታጩ ይሆናል እያላት እግሩን ጭፍልቅ እያደረገው ስልኩን ይዘጋባታል። ፖሊሶቹ ወደ ክፍሉ ለመግባት ራሳቸውን እያዘጋጁ ነው። ለሁሉም በሬዲዮ ወደ ክፍላቸው እንዲገቡ ማስጠንቀቂያ ይነግሯቸዋል። አልገባም ብለው ሊያምፁ የሚፈልጉትንም በግድ የጎተቱ ያስገቧቸዋል። ፋቢዮ ስለ ጓደኛው ፓላሲዮ በጣም ተጨንቋል። ሚራንዳንም ከፍ ላሉ ኃይሎች ነገሩን እናመልክት ሲላት ለፖሊስማ ማመልከት አይኖርብንም፣ ምክንያቱም ነገሩ ቀላልም ሊሆን ስለሚችል መጀመሪያ ራሳችን በቁጥጥር ስር ልናውለው እንሞክር ትላለች። ፋቢዮ እየተናደደ አንቺ ስለ ሰው ግድ አይሰጥሽም፣ አሁን እየደማ ቢሆን ማን ያውቃል? የሆነ ነገር ባለማድረጋችን ምክንያት እሱ ቢሞት ማነው ተጠያቂው እያለ ይወቅሳታል። ሚራንዳ በንዴት እኔ ነኝ አዛዧ፣ ስለዚህ ዝም በል ትለዋለች። ሳንዶቫል ይነሳና እንዲረጋጉ ይነግራቸዋል። ሚራንዳ እየተናደደች ከአሁን በኋላ ምንም አይነት ትዕዛዝ እንዳይሰጣት ትነግረዋለች። ፓላሲዮ ራሱን ከሳተበት ይነቃና አረ በጣም አንቃችሁኛል፣ ይህ ነገር አላሉልኝ ይላቸዋል። ነገር ግን መልስ አይሰጡትም። በዚህ ሰዓት ሚራንዳ ትደውልና ፓላሲዮ ማግኘት ፈልጋለሁ፣ ደህንነቱን ማወቅ ስላለብኝ ነው ብላ ደህንነቱን ታረጋግጣለች። ዙሌማን በተራዋ አሁን ደግሞ እኔ ነኝ የማዝሽ፣ Relax የሚለውን ዘፈን በ speaker በኃይለኛው እንዲከፈት ፈልጋለሁ ትላታለች። ለነ ቫልቤረንም አላስፈላጊ risk ኦችን እንዳትወስዱ፣ ፓላሲዮ ምንም አይነት ጉዳት ሳይደርስበት ነው መውጣት ያለባት ትላቸዋለች። በዚህ ንግግሯ ከርሊ ትናደድና ማካሪናስ ምንም ብትሆን ግድ አይሰጣችሁ ማለት ነው እያለች ትሳደባለች። ሚራንዳ በፍጥነት የተባለው ዘፈን እንዲከፈት ትነግራቸዋለች። እስር ቤቱ በዘፈን ተቀውጧል። ሁሉም እስረኞች እየጮሁ ይዘፍናሉ። በዚህ ሰዓት ፖሊሶቹ ወደ እነ ማካሪና ክፍል መሄድ ይጀምራሉ። ፖሊሶቹ አድፍጠው ጥቃት ሊያደርሱ እየተዘጋጁ ነው። በዚህ ሰዓት የዙሌማ ጓደኞቹ ያዩና ፖሊሶቹ ወደ እነሱ እየመጡ እንደሆነ በ message ይነግሯታል። በዚህ ሰዓት ማካሪና የታሰረችበትን ጨርቅ ቀስ እያለች ለመፍታት እየሞከረች ነው። ዙሌማም የቫልቤረንን ኮቴ ትሰማና ሽጉጡን ትደቅናለች። ማካሪና የታሰረችበትን ገመድ ሙሉ ለሙሉ ፈታችው። ዙሌማ ቫልቤረን ከመተኮሱ በፊት ቀድማ ትተኩስና ቫልቤረን ይወድቃል። ማካሪና ደግሞ በፍጥነት ሳራይን በመምታት ከዙሌማ ላይ ሽጉጡን ለመቀበል መላፋት ይጀምራሉ። እንደምንም ብላ ዙሌማን ደብድባ ሽጉጡን ስትቀበላት ልክ ልትዞር ስትል ሳራይ ኋላ ትመታትና ድጋሚ ሽጉጡን ትቀበላታለች። በዚሁ ሰዓት ካስቲሎ ወደ ቢሮ ተጠርቶ ይደርሳል። ምንድነው የከፈታችሁት ሙዚቃ? አረ ወደዛ ዝጉልን፣ በስነ ስርዓት ስራውን እንስራ ይላችኋል። እስኪ ስለ እስረኞቹ አንዳንድ ነገሮች ንገሩኝ። በቤተሰቦቻቸውም ወይም ደግሞ በዘመዶቻቸው ተጠቅመን ደካማ ጎናቸውን ልናውቅ ነው የሚገባው። እንደዚህ የህፃን ስራ አትስሩ ይላቸዋል። ፌሬሪዮ ግብፃዊውን እግሩን እያቀያየረ እያሰቃየው ነው። በድንገት ሮማን ዘሎ ይገባና ፖሊሶች በር ላይ ቆመዋል፣ ምን ልበላቸው ይለዋል። ፌሬሪዮም ግብፃዊው እዚህ መኖሩን ማወቅ የለባቸውም፣ የምትላቸውም ብለህ ሸኛቸው ይለዋል። ፌሬሪዮም ሃናባልን ገንዘቡ የት እንዳለ አትናገርም? ይኸውልህ ቁርጭምጭሚትህን ሰብሬ እልሃለሁ። አሁን ወደ ጉልበት ነው ከፍ ምለው። ጉልበት አንዴ ከተሰበረ እንደማይመለስ እወቅ። ሁለቱንም እግሮችህን ነው ማሳጣህ እያለ ይነግረዋል። ሃናባል በዚህ ሰዓት ፕላስተሩን እንዲፈታለት ይነግረውና ብሩ ያለው የሆነ ቦታ ነው እያለ በጆሮ ቀስ ብሎ ይነግረዋል። ፌሬሪዮም እየዋሸ ከሆነ ግን ተመልሼ መጥቼ እምገልህ ይሆናል፣ ከአሁኑ ላረጋግጥልህ ይለዋል። ሮማን እየሮጠ መጥቶ ማካሪና ስለታገተች ካስቲሎ ቢሮ እንድትጠራ ፈልጎ ሆነው ሲለው ቆይ አሁን ብሩ የት እንዳለ ስለነገረኝ መጀመሪያ ብሩን ላምጣና ከዙሌማ ጋር ሁሉንም ነገር በድርድር እንፈታዋለን ይለዋል። ሃናባልንም እንዲጠብቀው ነግሮት ይወጣል። ካስቲሎም በእጅ ሬዲዮ ላይ ለዙሌማ ምንድን ነው የምትፈልጊው ይላታል። እሷም ሄሊኮፕተር እፈልጋለሁ ስትለው ተይ ተይ አትቀልጂ፣ ይህንን ማድረግ እንደማይቻል እኔም አንቺም ጠንቅቀን እናውቋለን። አሁን በሩን ከፍታችሁ በግልጽ ውጡ፣ ያለበለዛ ግን ሲርባችሁና ሲጠማችሁ ወዳችሁ መውጣታችሁ አይቀርም። ስለዚህ ከአሁኑ እንስማማ፣ አሁኑኑ በፍቃደኝነት መውጣት፣ ያለበለዛ ሲርብሽና ሲጠማሽ ተቸግረሽ መውጣት፣ ከሁለቱ ምረጪ ብሏት ስልኩን ይዘጋባታል። ፌሬሪዮም በእጅ ስልኩ ወደ ዙሌማ ይደውልና ሃናባል ገንዘቡ የት እንደሚገኝ ስለነገረኝ እሱን ላመጣ እየሄድኩ ነው ይላታል። ዙሌማም አላምንህም ስትለው አይዞሽ እመኚኝ፣ ይህንን ለማወጣታት የቁርጭምጭሚቱን አጥንት መስበር በቂ ነበር ሲላት በጣም እየደነገጠች እያረፈድክ ነው፣ የልጅ ልጅ ህይወት ላይም እንደፈረድክ ቁጠረው ስትለው አሁን እኮ እኔ ሳይሆን ስለ ልጅ ልጄ መጨነቅ ያለብኝ አንቺ ራስሽ ስለ ራስሽ ነፍስ መጨነቅ ይኖርብሻል ይላትና ስልኩን ይዘጋዋል። ካስቲሎ ስለ ሳራይና ስለ ዙሌማ አንዳንድ መረጃዎችን እየተቀበለ ነው። ሳንዶቫል ለካስቲሎ ሳራይ አመፀኛ ሴት እንዳልሆነችና ይህንን ነገር እያደረገች ያለችው ጓደኝነት አስገድዷት እንደሆነ እንደሚጠረጥር ይነግረዋል። እያወሩም እያለ አንድ ባልደረባቸው ይመጣና የማካሪና አባት ፌሬሪዮ እዚህ እንደመጣ ለካስቲሎ ይነግረዋል። በዚሁ ሰዓት ማካሪና መታመም ትጀምራለች። እያቃሰተች ዶክተር እፈልጋለሁ ስትል ዙሌማም ሁሉንም ነገር አባትሽ ነው ያበላሸው ትላታለች። ሳራይ እየደነገጠች ልጅቷ ምንድን ነው ያደረግሻት ትላታለች። ፌሬሪዮ ካስቲሎን እንዴት እስካሁን ምንም አላደረክም፣ የሆነ ነገር ልታደርግ ይገባል እኮ ሲለው ካስቲሎም ችግር እንደተፈጠረና አንድ የፖሊስ officer ም ስለታሰረ እጃቸው ላይ ሽጉጥ አለና ነገሮችን ማድረግ እንዳልቻሉ ይነግረዋል። ፌሬሪዮ ዝም ሲል ግን ለምን ምን እንደተፈጠረ አትነግረኝም? መቼስ ልጄ የታገተችው በአጋጣሚ ነው አትለኝም አይደል? የሆነ ነገር አለና ንገረኝ ይለዋል። በዚሁ ሰዓት የፌሬሪዮ የእጅ ስልክ ይጠራል። ስልኩን ሲያወጣው የደወለችው ዙሌማ ነች። ማንሳት ይፈራል። ፌሬሪዮ አይን አይኑን እያየ የደወለችው ዙሌማ ነች አይደል ይለዋል። እሱም አዎ ከኔ ጋር እየተደራደረች ነው፣ ልጄን የሚያስወርድ መድኃኒት አስውጠዋታልና ልጄ ችግር ውስጥ ነች ይለዋል። ማካሪና በጣም ህመሟ ጨምሯል። ካስቲሎ ዙሌማ ካንተ ምንድን ነው የምትፈልገው? አንተስ ከእሷ ምንድን ነው የምትፈልገው ሲለው ፌሬሮም እሷ የምትፈልገው የግብፃዊውን ነጻነት ነው ይለዋል። እሺ ግብፃዊውን የት ነው ያደረግከው ሲለው እሱን የምነግርህ ልጄን ከዛ ክፍል ስታስወጣትና ነጻነቷን ስታረጋግጥልኝ ነው ይለዋል። ማካሪና ከረጅም የህመም ስቃይ በኋላ ደም ይፈሳት ይጀምራል። ፓላሲዮ ዶክተር ጥሩ እያለ ኡኡ ብሎ ይቀውጠዋል። ሳራ እየደነገጠች የፈለገ ብትጨክኝ እንዴት እንደዚህ ታደርጊያለች ትላታለች። በዚህ ድርጊቷ ሳራይ ከምንም በላይ ትናደዳለች። ማካሪና ራሷን እንደ መሳት ያደርጋታል። የማካሪና እናት ኢካርና ወደ ፌሬሮ ትደውልና ምን እየተፈጠረ እንደሆነ ስትጠይቀው ጊዜዎች እንደረፈዱ ይነግራታል። ስለ ልጁ ስትጠይቀው አሁን ላይ ልጁን አታው እንደሆነና እነሱ ቤቱን ለቀው መውጣት እንዳለባቸውና ሁሉን ነገር ለካስችሎ እንደነገረው ይነግራታል። እናት ስትደናገጥ ለሚፈጠረው ነገር ሁሉ እኔ ኃላፊነቱን ወስዳለሁ ይላታል። ካስቲሎ በድጋሚ ፖሊሶች ሙሉ ትጥቃቸውን ለብሰው ወደዛ ክፍል እንዲሄዱ ያዛቸዋል። ዙሌማ ወደ ፌሬሮ መደወል ስትጀምር ሳራ እየተናደደች እንዴት ልጁን ታስወርጂባታለሽ? ቢያንስ እንኳን ለእኔ መንገር ነበረብሽ፣ ያለኔ ነው እቅዱን የምታካሄጂው ትላታለች። ስልኩንም ሲያነሳላት እንግዲህ ያልኩህን ነገር አልተስማማህም፣ ስለዚህ ቀጣይ ጉዳት የሚደርስበት ሰው አንተ እንደሆንክ ማወቅ አለብህ ትለዋለች። በዚህ ሰዓት ሳራ ሄዳ ማካሪና የታሰረችበትን ትፈታላታለች። የማካሪና እናት ደግሞ በንዴት ሃናባልን በፌስታል ማፈን ትጀምራለች። ፖሊሶቹ ወደ ክፍሉ መሄዳቸውን ቀጥለዋል። ሳራይ ዙሌማ ላይ በጣም ከመናደዷ የተነሳ እሷ ላይ ጥቃት ልታደርግ እየተዘጋጀች ነው። ፖሊሶች one shot gun ኣቸውን ይዘው ወደ ከፍታ ላይ በመውጣት ጥቃት ሊያደርሱ ተዘጋጅተዋል። ኢንካርና ግብፃዊውን በፌስታል አፍና ግጥም አድርጋ አንቃ ይዘዋለች። ሳራይ ልክ ዙሌማን ልታንቃት ስትዘጋጅ ራሷን ስታ ትወድቃለች። ሰከንዶች ሳይቆዩ ዙሌማም ትመታለች። ፖሊሶቹ የታዘዙትን ስራ በሚገባ አከናውነዋል። ካስቲሎ አሁን ወደ ክፍሉ መግባት እንችላለን ብሎ ሁሉንም ይጠራቸዋል። ሃምባል ራሱን ስቶ ወድቋል። ሳንዶቫል በፍጥነት የልጁን የልብ ምት ያዳምጥና እንደሌለ ያረጋግጣል። በድንጋጤ አሁኑኑ ወደ ሆስፒታል ካላደረስናት የእሷንም ሕይወት ነው የምናጣው፣ በፍጥነት አንሷት እያለ ይጮኋል። ሮማን እናቱን እማዬ ከዚህ ቤት እኮ መውጣት ይኖርብናል፣ በፍጥነት እንሂድ ሲላት እናትየውም አባትህን ጥዬ መኖር አልችልም፣ ሰውየውን ገድየዋለሁ ትለዋለች። ሮማን በድንጋጤ ወደ ክፍሉ መሮጥ ይጀምራል። ሮማንም ዘሎ ወደ ክፍሉ ገብቶ ሲያይ እዛ ቦታ ሃምባል የለም። በድንጋጤ ስሜት ውስጥ ሆኖ እናትየው ነች የወሰደችው ወይስ ሰውየው ነው ተነስቶ የጠፋው የሚለውን እያሰበ እያየን የዛሬ ክፍላችን በዚህ ይጠናቀቃል። ተመልካቾቼ የዛሬ ቆይታችን ይህን ይመስል ነበር። አሪፍ ቆይታ እንደነበረን ተስፋ አድርጋለሁ። በቀጣይ ክፍል እስከምንገናኝ እንደተለመደው like፣ subscribe፣ comment ማድረጋችሁ አይረሳ። ሰላም ሁኑልኝ።